ወዳጄ ሆይ ቀና እንዲገጥምህ ቀና ሁን። አንድ ልጅና አባቱ በተራሮች አጠገብ ጉዞ እያደረጉ ሳለ ድንገት ልጁን እንቅፋት ቡና አድርጎት ወደቀና አህ ብሎ ጮኸ። ከከባዱ የሲቃ ጩኸት በኋላ ከወደ ተራራው አቅጣጫ አህ የሚል ድምፅ ሲያስተጋባ ተሰማ። ይህን የማወቅ ጉጉት ያደረበት የወደቀው ልጅ በመደንገጥና ግራ በመጋባት አንተ ማነህ ሲል ይጮኻል። ወዲያው አንተ ማነህ የሚል ድምፅ ተቀበለው። እናም ህመሙን ዋጥ አድርጎ ወደ ተራራው በማፍጠጥ ማላገጥህን ተውና ማንነትህን ንገረኝ ሲል በንዴት ጮኸ። ከወደ ተራራው በኩልም ማላገጥህን ተውና ማንነትህን ንገረኝ ሲል ምላሽ መጣ። ልጁም በተሰጠው ምላሽ ተናዶ አንተ ፈሪ ቦቅቧቃ ብሎ ጮኸ። አንተ ፈሪ ቦቅቧቃ የሚል መልስ አስተጋባ። አሁንም ልጁ በጣም ግራ ስለተጋባ ዝም ብሎ ሲታዘበው ወደ ነበረው አባቱ ተመለከተና አባቴ ምን እየተካሄደ ነው ሲል ጠየቀው። አባትየውም ፈገግ አለና በቀስታ ልጄ ሆይ እስኪ ልብ ብለህ አስተውል አለው። ልጁም እንደገና ቆይ እሱ ማን ነው ሲል ጮኸ። ድምፁም ቆይ እሱ ማን ነው ሲል መለሰለት። ልጁ ተገረመ። እንዲህ የሚያላግጥበት ማን እንደሆነ አልገባውም። ከዚያም አባትየው ልጄ ይኸውልህ ሰዎች ይህንን የገደል ማሚቶ ብለው ይጠሩታል። የራስህ የድምፅ ሞገድ ከተራራው ጋር ተጋጭቶ አንተ የተናገርከውን እንደ በቀቀን መልሶ ይደግምልሃል። በእርግጥ ይህ የገደል ማሚቶ ባህሪ የህይወታችን ነጸብራቅ ነው ሲል ገለጸ። አሁን የገደል ማሚቶ ገብቶኛል። የህይወታችን ነጸብራቅ ነው ከሚለው ጋር ያለው ዝምድና ግን አልተገለጸልኝም። አባቴ እስኪ በግልጽ አስረዳኝ። አባትየውም ይኸውልህ የሰው ልጅ በሰራው ልክ የስራው ይሰጠዋል። የራሱ ስራ ልክ እንደ ቡመረንግ ተመልሶ ወደ ራሱ ይመጣል። ህይወታችን የእያንዳንዱ ተግባራችን ነጸብራቅ ነው እና ከሰዎች የበለጠ ፍቅር ማግኘት ከፈለግን በልባችን ውስጥ የበለጠ ፍቅር በመፍጠር ለሌሎች ተገቢውን ፍቅር መስጠት ይገባናል። ብቃትና ችሎታን የበለጠ ለማሻሻል ከፈለግ ለመብቃትና ለመቻል መጣር ያስፈልጋል። ለመከበር ማክበር፣ ለመቀበል መስጠት፣ ለመወደድ መውደድ ያስፈልጋል። የዚህ የገደል ማሚቶና የህይወት ነጸብራቅ ግንኙነት በሁሉም የህይወታችን መስተጋብሮች ላይ ይሰራል። በእያንዳንዱ የህይወት ዘርፎች ህይወት የሰጠውን ሁሉ ትመልስልሃለች። ህይወትህ አጋጣሚ ብቻ አይደለም፣ ያንተ የራስህ ስራና ተግባር ነጸብራቅ ነው ሲል መለሰለት። ስለዚህ አንተም ወዳጄ ለሰዎች ክፉ ከሆንክ ሰዎች አንተ ላይ ክፉ ይሆኑብሃል። ደግ ከሆንክ በምላሹ ደግ ነገር ይመልሱልሃል። ፍቅር ስትሰጥ ፍቅርህን ትቀበላለህ። በቆሎ ዘርተህ ጤፍ እንደማይበቅለው ሁሉ ህይወትም ያልሰጠሃትን አትሰጥህም። ስለዚህ ወዳጄ ሆይ እኔም እልሃለሁ ከህይወትህ ጥሩ ጥሩ ማግኘት ከፈለክ አንተም ቀና ሁን፣ ቀና ቀናውንም ተግብር። እናም ቀና ይገጥመሃል። ቸር እንሰንብት
እያልኩኝ እናንተም subscribe በማድረግና የደወል ምልክቷን በመጫን ከእኛ ለእኛ የተሰኘውን ዩቲዩብ ይቀላቀሉ።